በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ኢየሱስ ክርስቶስ ትላንትና ዛሬ እስከ ዘላለምም ያው ነው በሚል ሐዋርያው ቅዱስ ጳውሎስ በዕብራውያን ምዕራፍ 13 ቁጥር 7 ላይ እንደነገረን እኛም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ስንመላለስ እርሱ የጠራቸውን፣ ያከበራቸውን፣ ያጸደቃቸውን ለእኛም በቃል ኪዳናቸው ታምነን ምሕረትና ደግነቱን እንጠራ እንማጸንበት ዘንድ የሰጠንን ቅዱሳንን ሁሉ የምናስብበት ዋኖቻችሁን አስቡ ብለን ወደ እናንተ የምናደርሰው መርሃ ግብር ከዚህ ቀደም እንዳለም የምታስታውሱትም ስለሆነ ለዛሬም ደግሞ ለቅድስት ቤተ ክርስቲያናችን በተለይም በተለያየ መልኩ ለምንገለገልበት ዜማ ለቅዳሴውም፣ ለማህሌቱ፣ ለሰዓታቱ በአጠቃላይ ለሚደረገው አገልግሎታችን ሁሉ ዋናው ፈርቀዳጁ የአባቶቻችን አምላክ እሱ መድኃኔዓለም ኢየሱስ ክርስቶስ የሰጠን ቅዱስ ያሬድን የመሰለ ታላቅ አባት አለንና ቅዱስ ያሬድ ማን ነው? የቅዱስ ያሬድ ዜማ ነው እያልን ቤተክርስቲያን ስንጠቀምበት ይኸው በየዕለቱ የምንገለገልበትን ይህንን ዜማ የደረሰልን ከመላእክት የተቀበለልን እሱ አምላካችን የመረጠው ቅዱስ ያሬድ በእርግጥስ ማን ነው? እኛስ እናውቀዋለን ወይ? የሚገባውንስ ክብር ሰጥተነዋል ወይ? የሚለውን ለማጠየቅ ያህል ክፍል አንድ የሆነውን ሰፋ ያለውን መርሃ ግብራችንን ነው እንግዲህ ከቅዱስ ያሬድ ትውውቅ ጋር የምናደርሳችሁ መርሃ ግብርን ይዘን የተመለስ ነው። ግንቦት 11 ቀን በየዓመቱ የቅዱስ ያሬድን ታላቁን በዓሉን የተሰወረበትን በዓል እናከብራለንና ያንኑ በማስመልከት ነው እንግዲህ ይህንኑ አያይዘን ልንነጋገርበት የወደድ ነው። ምሕረትና ደግነቱን ቸርነትና ይቅርታውን አብዝቶ ለዚህ ያደረሰን አምላካችን ከምንም ነገር በላይ ለሱ የሚገባው ምስጋና ነውና ከአጥናፍ እስከ አጥናፍ፣ ከጠዋት እስከ ማታ፣ ከዘላለም እስከ ዘላለም፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የከበረ ስሙ፣ የገነነ ስሙ፣ ኃያል የሆነው ስሙ አሁንም የተመሰገነ ይሁንልን። እመ አምላክ ወላዲተ አምላክ የእናትነት ፍቅሯ፣ ጸሎቷ፣ ልመናዋ፣ የቀደመ ቃል ኪዳኗ፣ እንደ ዓይን ጥቅሻ የሚደርሰው ጸሎቷ፣ ፊት የማያስመልሰው አንገት የማያስቀልሰው የዘወትር የእናትነት ደግነቷና ልመናዋ አልራቀንምና አማላጅቱም ስሟ የከበረ የተመሰገነ ይሁን። አምላከ ቅዱሳን አምላከ ቅዱስ ያሬድ እንዲህ የሚያስተምረንን የመጀመሪያውን ክፍል ከቅዱስ ያሬድ ጋር ልናውቀው የሚገባንን እናንተም ተረጋግታችሁ ሰምታችሁ ሰምተን ሁላችንም በቅድስት ቤተክርስቲያናችን የተሰጡን አባቶች ሁሉ ምንኛ መድኃኔዓለም ለዚች ቤተክርስቲያን የሰጣትን ክብር ሁሉ የምንረዳበት ስለሆነ በዚህ መልኩ አንዳንድ ጉዳዮችን ለማየት እንሞክራለን። ቅዱስ ያሬድ ማን ነው? በክፍል አንድ ለዛሬ የምንመለከተው መርሃ ግብራችን ይሆናል። የቅዱስ ያሬድን ታሪክና አነሳሱን ከማየታችን በፊት ቅድመ ክርስትና የነበረ ዜማ ምን እንደሚመስል እንዲህ ለማየት እንሞክራለን። የኢትዮጵያ ሰዎች ከጥንት ጀምሮ ከአምልኮተ እግዚአብሔር የተለዩበት ጊዜ የለም። በመሆኑም ዜማ ተፈጥሯዊ ስጦታ እንደመሆኑ መጠን በተፈጥሮ ያገኙትና የራሳቸው የሆነ የእግዚአብሔር ማመስገኛ ጣዕመ ዜማ አልነበራቸውም ማለት አይቻልም። ኦሪት ገና ወደ ኢትዮጵያ ከመግባቱ በፊት ስብሐተ እግዚአብሔር፣ አምልኮተ እግዚአብሔርና ፈሪሃ እግዚአብሔር በኢትዮጵያ ሕዝብ ዘንድ እንደነበር ይታወቃል። አምልኮት ካለ ምስጋና አለ፣ ምስጋና ካለ ዜማም አብሮ አለ። ከዚህ ሁኔታ ስንመለከት ከሕገ ኦሪት መምጣት በፊት በኢትዮጵያ በዜማ ማመስገን ነበረ ማለት ይቻላል። ከዚህ በኋላ በኢትዮጵያ ዘመነ አበው አልፎ ዘመነ ኦሪት ሲተካና በቀዳማዊ ምኒልክ ዘመን ታቦተ ጽዮንና ሌዋውያን ሲመጡ የመዝሙራት መጽሐፍት አብረው ስለመጡ የዜማው መልክ በመሳሪያ በአይነትና በአጠቃቀም ተጨማሪ መልክ መያዙ አልቀረም። መጽሐፍ ቅዱስ መዝሙር 150 ከቁጥር 1 እስከ 5፣ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 15 ቁጥር 16 እንዲሁም ምዕራፍ 16 ከቁጥር 4 እስከ 37 እንደሚያስረዳው በዳዊትና በሰሎሞን ጊዜ በእግዚአብሔር ታቦት ፊት በከበሮ፣ በጸናጽል፣ በመሰንቆ፣ በበገና፣ በእንዚራ፣ በቀንደ መለከት፣ በእልልታና በሆታ እግዚአብሔር በዜማ ይመሰገን እንደነበረ ነው። ይህ አይነቱ ምስጋናና የምስጋና መሳሪያ በዋነኛነት ይጠቀሙ የነበሩ የታቦተ ጽዮን አገልጋዮች የነበሩ ሌዋውያን ካህናት መሆናቸውንም መጽሐፍ ቅዱስ ያስረዳል። መጽሐፈ ዕዝራ ምዕራፍ 3 ቁጥር 10። በቀዳማዊ ምኒልክ አማካኝነት ታቦተ ጽዮን ወደ ኢትዮጵያ ስትመጣ ሌዋውያንም አብረው ስለመጡ ዜማቸው፣ ማህሌታቸውና የማህሌት መሳሪያቸው ሁሉ በዚያን ጊዜ አብሮ ወደ ኢትዮጵያ ገብቷል። አገሪቱም ይህንን የዜማ ስልት ከነ መሳሪያው እስከ ዘመነ ክርስትና ስትገለገልበት ቆይታለች። የዚህ አይነቱ ጣዕመ ዜማ አገልጋዮችም ታቦተ ጽዮን በምትኖርበት ድንኳን ውስጥ ከዓመት እስከ ዓመት ያለማቋረጥ የሚያገለግሉ ስለነበሩ ካህናተ ደብተራ ይባላሉ። ትርጓሜውም ታቦተ ጽዮን በምትኖርበት ድንኳን ውስጥ የሚያገለግሉ ካህናት ማለት ነው። ይህ ስም ከጥንት ጀምሮ የቆየ የማዕረግ ወይም የሙያ ስም ነው። ስያሜው እስከ ቅርብ ጊዜ ትልቅ የማዕረግ ስም ሆኖ ለቤተ ክርስቲያን ሊቃውንት ይሰጥ ስለነበረ ሊቃውንቱ ደብተራ ገሌ እየተባሉ ይጠሩበት ነበር። እነዚህ በዘመነ ኦሪት የመጡ የዜማ መሳሪያዎች፣ አለባበሶችና የመዝሙር አጠቃቀም ስልቶች ዛሬም ድረስ ቅድስት ቤተ ክርስቲያን ስትገለገልባቸው ትገኛለች። ለምሳሌ ከዜማ መሳሪያዎች መካከል ከበሮ፣ ጸናጽል፣ መለከት፣ መሰንቆ፣ በገና ወዘተ ይገኙበታል። መዝሙር 150። ካለባበስም ረጅም ቀሚስ፣ ጥምጥም፣ መጎናጸፊያ ወይም ጋቢ እና ካባ ወዘተም ይገኙባቸዋል። ዘሌዋውያን ምዕራፍ 8 ከቁጥር 7። ከመዝሙር ስልት ደግሞ የቅዱስ ያሬድ የምዕራፍ ዜማ ምዕዛል ስልት ይገኝበታል። ዕዝራ ምዕራፍ 3 ቁጥር 11። ዜማ በክርስትና ምስረታ ጊዜ እስካሁን ያየነው ቅድመ ክርስትና ነበረ። ኢትዮጵያ በአራተኛው መቶ ክፍለ ዘመን መጀመሪያ አካባቢ የክርስትና ሃይማኖትን በብሔራዊ ደረጃ ስትቀበል ለምስጢራተ ቤተ ክርስቲያን ማስፈጸሚያ የሚሆን ክርስቲያናዊ ዜማ ነበራት። ይህ ዜማ በሌሎች አብያተ ክርስቲያናት እንደሚታየው ለአገልግሎት ማስፈጸሚያ ያህል በመጠኑ ያገለግል የነበረ ዜማ እንጂ እንዳሁኑ ጥልቀት፣ ምጥቀትና ርቀት ያለው የተደራጀና የተቀነባበረ ዜማ አልነበረም። ከ330 ዓመተ ምህረት ጀምሮ እስከ 540 ዓመተ ምህረት በዚሁ ዜማ ምስጢራተ ቤተ ክርስቲያን ሲሰጡ እግዚአብሔርም ሲመሰገን ኖሯል። ከአምስተኛው መቶ ክፍለ ዘመን በኋላ ግን እግዚአብሔር ቀደም ሲል የኢትዮጵያ ሰዎች በፊቱ ይሰግዳሉ መዝሙር 71 ቁጥር 9፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች መዝሙር 67 ቁጥር 31 ሲል በዳዊት አንደበት የመሰከረውን የኢትዮጵያ ሕዝብ ሃይማኖትና አምልኮተ እግዚአብሔር በልዩ ጣዕመ ዜማ እንዲታጀብ በመፈለጉ ከአክሱም ጽዮን ካህናተ ደብተራ መካከል አንዱን ካህን ለታላቅ ሰማያዊ ጣዕመ ዜማ መገለጥ መረጠ። ቅዱስ ያሬድ። የቅዱስ ያሬድ ታሪክና አነሳስ። የቅዱስ ያሬድ ሐረገ ትውልድ ከካህናተ አክሱም ወገን ነው። አባቱ አብዩድ ወይም ይስሐቅ ይባላል። አንዳንድ መጽሐፍት አዳም ይባላል ይላሉ። እናቱም ክርስቲና ወይም ታውክሊያ ትባላለች። ቅዱስ ያሬድ በ505 ዓመተ ምህረት በአክሱም ከተማ ተወለደ። እግዚአብሔር ስራውን ሊሰራበት የመረጠው ቅዱስ ሰው ነውና ለወደፊት በእርሱ አማካኝነት የሚሰራውን ስራ ለመግለጽ ስለፈለገ በወላጆቹ አድሮ ከአዳም ስድስተኛ ትውልድ በሆነው በስድስተኛው ሰው በመላልኤል ልጅ በያሬድ ስም ያሬድ ተብሎ እንዲጠራ አደረገ። ዘፍጥረት ምዕራፍ 5 ቁጥር 15። ያሬድ ማለት ርደት፣ ወሪድ ማለትም መውረድ ማለት ነው። በቀዳማዊው ያሬድ ጊዜ ደቂቀ ሴት ከደብር ቅዱስ ወደ ደቂቀ ቃየል ወደ ምድረ ፍዳ ስለወረዱ በመጽሐፍ ቅዱስ ላይ የምናየው ማለት ነው። ያንን ለማስታወስ አባቱ መላልኤል ያሬድ ብሎታል። ይህንንም በመጽሐፈ ኩፋሌ ምዕራፍ 5 ከቁጥር 21 እስከ 22 ያለው ይናገረዋል። እንዲህ ብሎ ስሙን ያሬድ ብሎ ጠራው። በእርሱ ዘመን ትጉሃን ተብለው የሚጠሩ የእግዚአብሔር መላእክት ወይም ደቂቀ ሴት ከደብር ቅዱስ ወደ ምድረ ፍዳ ወርደዋልና በማለት ይገልጸዋል። በኢትዮጵያም ዳግማዊ ያሬድ በስድስተኛው መቶ ክፍለ ዘመን ተነስቶ ሰማያዊው ልዩ ጣዕመ ዜማ ወደ ኢትዮጵያ የሚያወርድ ነውና ይህንን ለመግለጽ እግዚአብሔር በአባቱና በእናቱ አድሮ ያሬድ እንዲባል አድርጎታል። ምስጢሩ ልዩ ጣዕመ ዜማን ከሰማይ የሚያወርድ መሆኑን ያሳያል። ቅዱስ ያሬድ አባቱ አብዩድ በሕፃንነቱ ስለሞተበት እናቱ ታውክሊያ በሃይማኖት ኮትኩታ በፈሪሃ እግዚአብሔር አሳደገችው። ሕፃኑ ያሬድ በ7 ዓመቱ ትምህርት እንዲማር የአክሱም ቤተ ጉባኤ ቤተ ቀጢን መምህር ወደ ነበረው ወደ ጌዲዮን ወሰደችውና ትምህርት መማሩን ቀጠለ። ጌዲዮን የታውክሊያ ወንድም ስለነበረ የሕፃኑ ያሬድ አጎት ነበርና በቅርብ እየተከታተለ ያስተምረው ነበር። ሆኖም ትምህርት አልገባ ብሎት ብዙ ዓመታት ተጉላላ። በዚህም ምክንያት ከዕለታት በአንድ ቀን አጎቱ ወይም መምህሩ ጌዲዮን ተናዶ ክፉኛ ገረፈው። ሕፃኑ ያሬድም በዚህ ተበሳጭቶና ተስፋ ቆርጦ ከአክሱም ከተማ ወጥቶ ወደ እናቱ መንደር ወደ መደባይ ወለል ከአክሱም ወደ ሰሜን አቅጣጫ ሲጓዝ ማይክሬዋህ ማይኪራህ ከምትባል የውሃ ምንጭ ዳር ተቀምጦ ሲያዝንና ሲያለቅስ እግዚአብሔር አንድ የሚያጽናና ምልክት አሳየው። ይኸውም ክሬዋህ በትግርኛ ክራውህ ከሚባል ዛፍ ስር በውሃው ምንጭ ዳር ተቀምጦ ወደ ዛፏ ሲመለከት አንድ ትል የዛፏን ፍሬ ለመመገብ ሽቶ ወደ ላይ እየወጣና እየወደቀ ተደጋጋሚ ሙከራ ሲያደርግ ከቆየ በኋላ በሰባተኛው ጊዜ ወጥቶ ፍሬዋን ሲመገብ ተመለከተ። ተመራማሪው ተማሪ ያሬድ ከዚህ ትል ጥረትና ስኬት ትምህርት ወስዶ እኔም እኮ ተስፋ ሳልቆርጥ ብዙ ጥረት ካደረግኩ እንደዚህ ሊሳካልኝ ይችላል ብሎ በተስፋ ተጽናንቶ እንደገና ወደ መምህሩ በመመለስ ትምህርቱን ለመቀጠል ወሰነ። ከዚህ በኋላ ወደ መደባይ ወለል የነበረውን ጉዞ ሰርዞ መልስ ወደ አክሱም ከተማ ወደ መምህር ጌዲዮን ጉባኤ ቤት ሆነ። መምህሩ ጌዲዮንም ተቀብሎ ማስተማሩን ቀጠለ። በዚህ ጊዜ ሕፃኑ ያሬድ ለብዙ ጊዜ አልገባ ያለውን ትምህርት በአጭር ጊዜ ውስጥ የግብረ ዲቁና ትምህርቱን አጠናቆ የታላቋ የአክሱም ጽዮን ቤተ ክርስቲያን ጥሩ አገልጋይ ዲያቆን ሆነ። ትምህርቱንም በስፋት ስለቀጠለበት የመጽሐፍተ ብሉያትንና የመጽሐፍተ ሐዲሳትን ትርጓሜ ሊቅ ሆነ። እግዚአብሔር አንድ ትልቅ የሆነ ስራን ለመስራት በፈለገ ጊዜ ለስራው መገለጫ በሆኑ ሰዎች ላይ መጠነኛ ፈተና ማሳየት ልማዱ ነው። ለሳራ፣ ለኤልሳቤጥና ለቅድስት ሐና እንዲሁም እውር ሆኖ ለተወለደው ሰው ያደረገውን ሁኔታ ይህን ያረጋግጣል። ይኸውም ለሳራ ይስሐቅን ያህል ልጅ፣ ለኤልሳቤጥ ዮሐንስን ያህል ልጅ፣ ለሐናም ድንግል ማርያምን ታህል ልጅ ለመስጠት በፈለገ ጊዜ በመጀመሪያ በመካንነት ብዙ ጊዜ እንዲቆዩ አድርጓል። የኋላ ኋላ ግን ሙቀት፣ ልምላሜና አበባ ቢለያቸውም በከሃሊነቱ ልጆችን ወልደው እንዲታቀፉ አድርጓቸዋል። ዘፍጥረት 18 ከቁጥር 10፣ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ከቁጥር 2 እስከ 8፣ ሉቃስ ምዕራፍ 1 ቁጥር 9። እውር ሆኖ የተወለደው ሰውም ከእናቱ ማኅፀን ጀምሮ እውር ሆኖ እንዲወለድ ካደረገ በኋላ በከሃሊነቱ የዓይን ብርሃንን ሰጥቶታል። ይህም ለምን እውር ሆኖ እንደተወለደ በደቀ መዛሙርቱ ለቀረበለት ጥያቄ ጌታችን ሲመልስ የእግዚአብሔር ሥራ በእርሱ እንዲገለጥ ነው ሲል ገልጿል። ዮሐንስ ወንጌል ምዕራፍ 9። እንደዚሁም ሁሉ የቅዱስ ያሬድ ትምህርት አልገባ ብሎት ለብዙ ጊዜ መጉላላት ነሽም ገላጭም ሰጭም እርሱ መሆኑን ለመግለጽ የተጠቀመበት ሁኔታ ነው ማለት ይቻላል። ይህ ብቻም አይደለም። ቅዱስ ያሬድ ከመጀመሪያ ጀምሮ በጣም አዋቂና ትምህርት ተቀባይ ተማሪ ቢሆን ኖሮ ሰዎች የተገለጸለት ዜማንም ካለው የቆየ እውቀት እንደተገኘ አድርገው ይገምቱ ነበር። ነገር ግን የፊደል ቆጠራን ብዙ ዓመታት የወሰደበት ቅዱስ ያሬድ እንደገና እጅግ በሚያስደንቅ ሁኔታ ከፍተኛ ሊቅና የዜማ ደራሲ ሆኖ መገኘት የእግዚአብሔር ከሃሊነትና ሰጭነት በተጨባጭ የሚያስረዳና የቅዱስ ያሬድ ዜማም በስጋዊ እውቀት የተገኘ ሳይሆን በእግዚአብሔር ገላጭነት የተገኘ መሆኑን የሚገልጽ ነው። ቅዱስ ያሬድ መምህረ ብሉይ ወሐዲስ። ቅዱስ ያሬድ እግዚአብሔር አእምሮ መጽሐፍትን ከገለጸለት ጊዜ ጀምሮ በዲቁና ማዕረግ ቤተ ክርስቲያንን እያገለገለ ትምህርቱን ስለቀጠለ የብሉይና የሐዲስ መምህር ሆኖ በመምህሩ በጌዲዮን ወንበር ተተካ። በዚህም መሰረት በትርጓሜ መጽሐፍት ትምህርት ብዙ ሊቃውንትን አፍርቷል። ቅዱስ ያሬድ በምስጢረ መጽሐፍት ትርጓሜ ብቻ ሳይሆን በሥነ ጽሑፍም የላቀ እውቀት የነበረው ታላቅ ሊቅ ነውና ከቅዱስ ፍሬምናጦስ አባ ሰላማ ከሳቴ ብርሃን በፊት የነበረው ጥንታዊ የግዕዝ ፊደል አጠቃቀምና አጻጻፍ ከአባ ሰላማ ከሳቴ ብርሃን በኋላ ከካዕብ እስከ ሳብዕ ያሉት የፊደል አናባቢዎች ተጨምረውለት በመሻሻሉ አጻጻፉም ከቀኝ ወደ ግራ የነበረው ቀርቶ ከግራ ወደ ቀኝ በመደረጉ በአልፍ ይጀምር የነበረው ፊደል በሀውት እንዲጀምር በመወሰኑ ሕዝቡ አጻጻፉንም ሆነ ቋንቋውን ለመለማመድ ተቸግሮ ነበር። ነገር ግን ቅዱስ ያሬድ አዲሱን የግዕዝ ቋንቋ አጠቃቀም በጽሑፍና በትምህርት ስላስፋፋው በመጨረሻም በዜማ ድርሰቱ ስላዳበረውና የዜማ ትምህርት ደግሞ በመጽሐፍ ብቻ የሚማሩት ሳይሆን በቃል ጭምር የሚያዝ ስለሆነ ካህናቱ አዲሱን የግዕዝ ቋንቋ በፍጥነት እንዲያውቁት አድርጓቸዋል። በቅዱስ ያሬድ ዘመን ከተለያዩ የሮምና የታናሽ እስያ ሀገሮች የተውጣጡ ተስዓቱ ቅዱሳን ወደ ኢትዮጵያ መጥተው አክሱም ከተማ ውስጥ ቤተ ቀጢን በተባለው ጉባኤ ቤት ሲኖሩ የቅዱስ ያሬድ ትምህርት ቤት ለግዕዝ ቋንቋ እውቀታቸው ዋና ምንጭ ነበረ። ተስዓቱ ቅዱሳን ከዚህ ከተራቀቀውና በግዕዝ ቋንቋ ችሎታ በጣም ከታወቀው የቅዱስ ያሬድ ትምህርት ቤት በቀሰሙት የግዕዝ ቋንቋ እውቀት አንዳንድ ያልተመለሱ መጽሐፍትን ለመተርጎምና ስርዓተ ገዳምን በኢትዮጵያ ለማስፋፋት ችለዋል። ከዚህም የተነሳ በቅዱስ ያሬድና በተስዓቱ ቅዱሳን መካከል በጣም የቀረበ ግንኙነት ነበር። ተስዓቱ ቅዱሳን ወይም ዘጠኙ ቅዱሳን የምንላቸው ነው። ሌላው ቅዱስ ያሬድ ሰማያዊ ዜማ እንዴት እንደተገለጸለት ሁላችንም ልብ ብለን የምንሰማው የምንከታተለው ቀጣዩ መልእክታችን ነው። ቅዱስ ያሬድ በእንደዚህ ያለ ሁኔታ እያስተማረ ብዙ ጊዜ ከቆየ በኋላ እግዚአብሔር ሰማያዊውን ዜማ ሊገልጽለት ስለፈለገ ኅዳር 5 ቀን ጠዋት ከገነተ ኤዶም እርሱ ወዳለበት ሦስት አዕዋፍን ላከለት። ወፎቹም በአንድ ዛፍ ላይ ተቀምጠው በሰው አንደበት ያነጋግሩት ጀመር። እንግዲህ ልብ ብለን የቅዱስ ያሬድን ስዕል ስንመለከት የተሳለውን በእጁ ጸናጽል ይዞ፣ መቋሚያ ይዞ፣ መጽሐፍ ቅዱስ ከበሮ ፊት ለፊት እናያለን። በተለይ ደግሞ እነዚህ ሶስት ወፎችም ከላይ እናያቸዋለን እና እነዚህ እንግዲህ በሕሊናችን እየሳልን ነው የምንከታተለው ማለት ነው። ወፎቹም በአንድ ዛፍ ላይ ተቀምጠው በሰው አንደበት ያነጋግሩት ጀመር እንዲህ እያሉ፣ ያሬድ ሆይ አንተ ብፁዕ ነህ፣ አንተን የተሸከመች ሆድም ብፅዕት ናት። እርሱም ወደ እነርሱ እየተመለከተ እናንተ በሰው አንደበት የምትናገሩ አዕዋፍ ከየት መጣችሁ? ማንስ ላካችሁ? ሲል ወፎቹን ጠየቃቸው። ከሦስቱ ወፎች አንዷ እኛ ከኤዶም ገነት ወደ አንተ ተልከን የመጣን ነን፣ ከ24ቱ ካህናተ ሰማይ ሰማያዊ ማህሌትን ትማር ዘንድ ልንነግርህ መጣን። ከዚህ በኋላ አዕዋፉ ከዓይኑ ተሰወሩ። ያሬድም በተመስጦ ወደ ኢየሩሳሌም ሰማያዊት ተነጠቀ። በዚያም ፈጣሪ ፍጥረታት እግዚአብሔርን ያለማቋረጥ የሚያመሰግኑ መላእክት በመንበሩ ዙሪያ ሆነው ተወዳጅና ልዩ ጣዕም ባለው የዜማ ድምፅ ሲያመሰግኑ፣ ሲዘምሩና ሲያሸበሽቡ አየ። ከጣዕመ ዜማው የተነሳ ወደ እነርሱ ዘሎ ለመግባት ወደደ። በዚህ ጊዜ እነዚያ አዕዋፍ ወደ እርሱ መጡ። ከእነርሱም አንዷ ወፍ ያሬድ ሆይ የሰማኸውን ዜማ አስተውለኸዋልን? ብላ ጠየቀችው። እርሱም አላስተዋልኩም ብሎ መለሰላት። እርሷም እንግዲያውስ እኔ እነግርሃለሁና አዲሱን የእግዚአብሔር ስም እሱም ኢየሱስ ክርስቶስ የሚለውን ስም ጥራ አለችው። ቅዱስ ያሬድም ኢየሱስ ክርስቶስ የሚለውን ስም በጠራ ጊዜ የ24ቱ ካህናተ ሰማይ ዜማ ተገለጸለት። ወዲያውም ቅዱስ ያሬድ በግዕዝ በዕዝልና በአራራይ ዜማውን ማዜም ጀመረ። ከዚህ በኋላ ቀድሞ ወደ ነበረበት ወደ ቤተ ቀጢን ተመለሰ። ከዚያም ሆኖ ፊቱን ታቦተ ጽዮን ወዳለችበት ወደ ምስራቅ አዙሮ እጁንም ዘርግቶ እንዲህ ብሎ ሰማያዊውን ዜማ ለመጀመሪያ ጊዜ በአክሱም አውደ ምሕረት አሰማ። እንዲህ ሲል ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ወለመንፈስ ቅዱስ፣ ቀዳሚያ ለጽዮን ሰማየ ሳረረ ወበዳግመ አርአያው ለሙሴ ዘከመ ይገብር ግብራ ለደብተራ። ይህም ማለት ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። የጽዮን መጀመሪያዋ የሆነ እግዚአብሔር ሰማይንም ፈጠረ። ዳግመኛም የድንኳኑን ሥራ እንዴት አድርጎ መስራት እንዳለበት ለሙሴ አሳየው ማለት ነው። ዘጸአት 25 ቁጥር 8፣ ዘጸአት 26 ቁጥር 30። ይህ ሁሉ የተፈጸመው ኅዳር 6 ቀን ነበር። ከሰማይ እንደተመለሰ ለመጀመሪያ ጊዜ ጣዕመ ዜማውን ያሰማበት ቦታም ሙራደ ቃል ተባለ። እስከ ዛሬም ድረስ ሙራደ ቃል እየተባለ ይጠራል። ይኸውም ዜማው ከሰማይ የወረደ መሆኑን የሚያረጋግጥ እውነተኛ ማስረጃ ነው። የዜማውም ስም አርያም ተባለ። ይህም ከልዑል ሰማይ የተገኘ ዜማ መሆኑን ይገልጻል። ከዚህም በተጨማሪ ዜማውን ከሰማይ ከመላእክት ዘንድ የሰማው መሆኑን ራሱ ቅዱስ ያሬድ እንዲህ ሲል ያረጋግጥልናል። ዋይ ዜማ፣ ዋይ ወይ ማለት ነው። ዋይ ዜማ ዘሰማዕኩ በሰማይ እመላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር መልአ ሰማያተ ወምድረ ቅዱሳተ ስብሐቲከ። ትርጓሜውም ወይ ዜማ በሰማይ ሳለሁ ከቅዱሳን መላእክት የሰማሁት ቅዱስ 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 እግዚአብሔር ሆይ የክብርህ ምስጋና ሰማያትና ምድር መላ እያሉ ማለት ነው። ድጓ ዘአርባዕቱ እንስሳ። እንደዚሁም ዝማሬ በተባለው ድርሰቱ ዝማሬ ዘቅዱስ ያሬድ ግንቦት 11 ላይ በሚነገረው ማለት ነው። በአብ ወደ ሰማይ፣ በወልድ ወደ አርያም፣ በመንፈስ ቅዱስም በወጣሁ ጊዜ ከመላእክት ዘንድ ዝማሬን ሰማሁ፣ የሚያሸበሽቡ አሉ፣ የሚዘምሩም አሉ ብሎ ተናግሯል። ይህ የቅዱስ ያሬድ ወደ ሰማይ መነጠቅና ከዚያም የመላእክትን ዝማሬ ሰምቶ መመለስ ከቅዱስ ጳውሎስ አባባል ጋር ተመሳሳይነት አለው። ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው ሁለተኛ መልእክቱ የተገለጠለትን ሰማያዊ ራእይ ሲገልጽ እንዲህ ያለው ሰው ከ14 ዓመት በፊት እስከ ሦስተኛው ሰማይ ድረስ ተነጠቀ፣ ወደ ገነት ተነጠቀ፣ ሰውም ሊናገረው የማይገባውንና የማይነገረውን ቃል ሰማ ብሎ ተናግሯል። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 1። በእግዚአብሔር ዘንድ ለትልቅ ነገር የተመረጡ ሰዎች ወደ ሰማይ እየተነጠቁ መወሰድና በዚያም ልዩ የሆነውን ራእይ ማየት የተለመደ መሆኑን የቅዱስ ጳውሎስ አባባል ያረጋግጣል። ቅዱስ ያሬድም እንደ ቅዱስ ጳውሎስ ወደ ሰማይ መነጠቁ ከድሮም ጀምሮ የተለመደ የእግዚአብሔር አሰራር እንጂ አዲስ ነገር እንዳልሆነ በዚህ መረዳት ይቻላል። ቅዱስ ያሬድ ዜማ ማሰማት የጀመረበት ቀን ኅዳር 6 ስለነበር መሐሪው እግዚአብሔር በሕፃንነቴ ጊዜ የነበረኝን የትምህርት አለመቀበል ችግር አስወግዶ ለዚህ አበቃኝ ሲል አስተምህሮ ብሎ ወቅቱን ሰየመው። አስተምህሮ ማለት የምህረት ወቅት ማለት ነው። በዚህ ቀን ቅዱስ ያሬድ በሙራደ ቃል ሆኖ የዜማ ድምፁን ከፍ አድርጎ ባሰማ ጊዜ ንጉሡ አጼ ገብረ መስቀል ከነ ሰራዊታቸው፣ ንግስቲቱ ከነ ደንገጡሮቿ፣ መሳፍንቱ፣ መኳንንቱ፣ ሊቃውንቱና ካህናቱ፣ እንስሳቱና አእዋፍ ሁሉ እሱ ወዳለበት ቦታ ተሰብስበው ከጣዕሙ የተነሳ መንፈስን የሚያድስ ልቦናን የሚያስደስትና አጥንትን የሚያለመልም አዲሱን ሰማያዊ ዜማ ረሃብ ጥማት ሳይሰማቸው በከፍተኛ ተመስጦና አድናቆት ሲሰሙ ዋሉ። ቅዱስ ያሬድም በግዕዝ በዕዝልና በአራራይ ዜማውን እያስማማ ፈጣሪው እግዚአብሔርን ማመስገኑን ቀጠለ። ሲያመሰግነውም የ22 ስነ ፍጥረት ፈጣሪና መጋቢ መሆኑን ለመግለጽ በ22 አርስተ ዜማ እያቀነባበረ ነበር። የቅዱስ ያሬድን ታሪክ እጅግ በጣም ተናግረን ዘርዝረን የምንዘልቀው አይደለም። የቅዱስ ያሬድ ሐዋርያዊ አገልግሎቱ በተለይም ቅዱስ ያሬድ አቡነ አረጋዊና ቅዱስ ያሬድ በደብረ ዳሞ ገዳም ላይ የጣና ሐይቅ ጉብኝቱ፣ የቅዱስ ያሬድ የምናኔ ሕይወቱ፣ የአርስተ ዜማዎቹ እነማን እነማን እንደሆኑ እነዚህን ሁሉ መድኃኔዓለም ዕድሜውን እንደፈቀደልን በቀጣዮቹ መርሃ ግብሮቻችን የምንመለከታቸው የምናያቸው ይሆናል። አሁን ለዛሬው ጠቅለል ለማድረግ የምንሞክረው ግን ግንቦት 11 ቀን የምናከብረው በዓል የእሱ የቅዱስ ያሬድ የተሰወረበት ዕለት ታላቅ መታሰቢያው በዓል ነውና ይህንኑ በተመለከተ የቅዱስ ያሬድ ቃል ኪዳን ተቀብሎ መሰወር ምን እንደሚመስል በቀጣዩ መልእክት ለማየት እንሞክራለን። ቅዱስ ያሬድ ካህን ዘመኑን ሙሉ በመላእክት ማህሌት እግዚአብሔርን በማገልገልና ይህን ማህሌት ለሚከተሉት ደቀ መዛሙርት በማስተማር ዘመኑን ፈጽሞ ከ22 ዓመታት በላይ በምናኔ ታግሶ በገድሉና በጣዕመ ዜማው ጸላኤ ሰናያትን ድል አድርጎ ከዚህ ዓለም ድካምና መከራ የሚያርፍበት የሚሰወርበት ቀንና ሰዓት መድረሱን በጸጋ ባወቀ ጊዜ ደቀ መዛሙርቱን ሰብስቦ ጳውሎስ የዚህ ዓለም ንብረት ኃላፊ ነው አለ። ወንድሞቼ መልካም ለማድረግ ተፋጠኑ። እኔ ሩጫዬን ጨረስኩ፣ ሃይማኖቴን ጠበቅኩ። ከእንግዲህ ወዲህ የእውነት ገዢ የሚሰጠኝን አክሊል ወይም የሚሰጠኝ አክሊል ይቆየኛል እያለ በሚያራራ ቃል ምክሩን ሰጥቶ ተሰናበታቸው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7። እነርሱም ምክሩን ተቀብለው አባ አቡነ አባ መምህርነ አይቴ ተሐውር ወለመኑ ተኀድገነ፣ አባታችን መምህራችን ወዴት ትሄዳለህ? ለማንስ ትተወናለህ? እያሉ ሲያዝኑ ሲያለቅሱ በአንድ ዋሻ ውስጥ ገብቶ ግንቦት 11 ቀን በ571 ዓመተ ምህረት ተሰወረ። የቤተ ክርስቲያን ሊቃውንት ስለ ቅዱስ ያሬድ መሰወር አስመልክተው የሚከተለውን ጽፈውለታል። ሰላም ለአጽፋረ እግርከ ከዋክብተ ጽባህ ጽዱላት እስከ ምዕራበ እግር አብርሃ መልዕልተ አጻብዕ ሰማያት ከመ ተሰወርከ ያሬድ እምቅድመ ዓይኑ ለሞት አድኅነነ በጸሎትከ እምዕለተ እኪት ወባልሐነ እምኩሉ መንሱት። ትርጓሜው የሚያበሩ የንጋት ከዋክብት ለሆኑ ለእግርህ ጥፍሮች ሰላምታ ይገባል፣ በጣቶችህ ሰማያት ላይ እስከ ምዕራብ ድረስ ይበራሉና። ቅዱስ ያሬድ ከሞት በፊት እንደተሰወርክ በጸሎትህ ከክፉ ቀን አድነን፣ ከፈተናም ሁሉ ሰውረን ብለዋል። መልካ ቅዱስ ያሬድ ከማኅበረ ቅዱስ ያሬድ ዘደብረ ይባቤ። ቅዱስ ያሬድ ከመሰወሩ በፊት በእግዚአብሔር አምነው በእርሱ ቃል ኪዳን ለተማጸኑ፣ በስሙ ቤተ ክርስቲያን ላሳነጹና ላነጹ፣ መጽሐፈ ገድሉን ለጻፉና ላጻፉ፣ ዕጣን ቋጥረው ጧፍና ጥላ ገዝተው መገበሪያ ሰፍረው መጋረጃና ሌሎችንም ንዋያተ ቅድሳት ገዝተው አምጥተው በስሙ ለታነጹ አብያተ ክርስቲያናት ላበረከቱት ሁሉ የማታልፈውን ርስተ መንግሥተ ሰማያትን እንደሚያወርስለት እግዚአብሔር ቃል ኪዳን ገብቶለታል። ንዑድ ክቡር ቅዱስ ያሬድም ስውር ዋሻ ውስጥ ገብቶ ፈጣሪውን እግዚአብሔርን እንዲህ በማለት ለመነው። ዘገብረ ተዝካርየ ወተዝካረ ጌዴዎን መምህርየ ወተዝካረ አዳም አቡነ ምንት እንከ ዐስቡ። መታሰቢያዬን የመምህሬን የጌዲዮንን መታሰቢያ የሁላችንንም አባት የአዳምን መታሰቢያ ያደረገ እንግዲህ ዋጋው ምንድን ነው? አለው። እግዚአብሔርም እንዲህ አለው፣ የክብር መቀመጫ አስቀምጠው ዘንድ በመንግሥቴ ማልኩልህ፣ በፍርድ ቀን ማለትም በዕለተ ምጽአት ያለ ኀፍረት በግልጥ ካንተ ጋር ይለፍ አለው።
እንዲሁም መታሰቢያህን ያደረገ የገድልህንም መጽሐፍ የጻፈ ወይም ያጻፈ ንዑድ ክቡር ምስጉን ነው። እኔም የዘላለም ሕይወትን እሰጠዋለሁ፣ የክብር ዙፋንም አወርሰዋለሁ አለው። ይህንንም ቃል ኪዳን ጌታችን ከሰጠው በኋላ በሰሜን ከሚገኝ አንድ ገዳም በህቡዕ ወይም በስውር እስከ ዕለተ ምጽአት ይኖራል። እረፍቱም ይህ ነው። ከዚህ ዓለም በሕይወተ ሥጋ የተሰወሩ ቅዱሳንን መምጣት በተስፋ የሚጠባበቁ መምህራንና ሊቃውንት ቅዱስ ያሬድ በሐሳዌ መሲሕ ዘመን ሞተ፣ ሥጋ ካላገኛቸው ከሁለቱ ነቢያት ከሄኖክና ከኤልያስ ጋር መጥቶ በሰማዕትነት ሞቶ ተስፋ መንግሥተ ሰማያትን ይቀበላል በማለትም ያስተምራሉ። አዎ ይመጣል። ይልቁንስ በመጣ ጊዜ ጣዕመ ቃሉን ለመስማት እድል የገጠማቸው ብፁዓን ናቸው ብለን ከማድነቅ በቀር ሌላ የምንለው የለም። ለዛሬ በክፍል አንድ እንደሱ እንደ አምላካችን ፈቃድ እጅግ እጅግ በጣም ሰፊ ከሆነው ከቅዱስ ያሬድ ጋር ልንሰማው ከሚያስፈልገው ትምህርት እንደ መነሻ እንዲሆነን የእረፍቱን በዓል ታላቁን በዓል ምክንያት በማድረግ ይህንን ብለናል። ዕድሜውን አበድሮን ጌታ ቢፈቅድ ብንኖርም ይህን ወይም ያንን እናደርጋለን ማለት ይገባችኋል ብሎ ቅዱስ ያዕቆብ እንደነገረን እርሱ ፈቅዶልን ኖረን የቀጠሮ ሰዎች ካለን በቅዱስ ያሬድ የዜማ አይነቶች እነማን እነማን እንደሆኑና በተለይም ደግሞ ሌሎችም እንደዚሁ ምልክቶቹ ራሳቸው ምሳሌ ያላቸው ከሱም ከሕይወቱ ጋር የተያያዘ ልንሰማቸው የሚያስፈልጉ መልእክቶች አሉ። የዛን ጊዜ ደግሞ በበለጠ እንሰማለን፣ እንማራለን። ስለ ቅዱስ ያሬድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ማናችንም ልክ መሰረታዊ ትምህርቶቹ እንደምንሰማ የዜማችንም አባት የዜማችንም ዋናው መስራቹ ከዋኖቻችን አንዱ እሱ ነውና ስለ እሱ መስማት ግድ ስለሚለን አንዳንድ ሀሳቦችን እንደው መቼስ አንኳር አንኳር የሆኑትን አንስተን ለመነጋገር ያህል ነው። ሁለተኛውን ክፍል አምላካችን በቸርነቱ ደግሞ ለዚህ አድርሶን እንድንሰማ እንዲረዳን ፈቃዱ ይሁንልን። ከቅዱስ ያሬድ ረድኤት በረከትን ያሳትፈን። የቸርነቱ ስራ ለሁላችንም ይስራልን። አሜን። ይቆየን። በነጻች በጎላች በተረዳች በአንዲቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና መድኃኔዓለም እንዲያደርስልን እሱን ወደጅ እየጠናን የተከታተልነውን መርሃ ግብራችንን ያደመጥነው በማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችን ነው። የዛሬውን መልእክቶቻችንን ከሁለት ምንጮች ነው አግኝተን ወደ እናንተ ያመጣነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ ከልደተ ክርስቶስ እስከ 2000 ዓመተ ምህረት በሚል በግሩም መልኩ ተዘጋጅቶ ከነበረው መጽሐፍና የቤተ ክርስቲያን ብርሃን ቅዱስ ያሬድ በሚል በአዘጋጅ ታደሰ አለማየሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን ታትሞ ከነበረው መጽሐፍ ላይ አግኝተን ነው። በ2005 መጋቢት ከታተመው መጽሐፍ አግኝተን ነው ከነዚህ ከሁለቱ ምንጮች ወደ እናንተ ያመጣነው። አሁንም እነዚሁኑ ምንጮች ምክንያት አድርገን በቀጣዩ ደግሞ ሌሎቹንም እንዲሁ ለመከታተል እንሞክራለን። አምላካችን የቸርነቱ ስራ ይስራልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። መሰረተ ዜማ ወጠነ ወጠነ ያሬድ ካህን፣ መሰረተ ዜማ ወጠነ ወጠነ ያሬድ ካህን፣ ያሬድ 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 ካህን፣ ያሬድ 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 ካህን ጥዑመ ልሳን፣ ያሬድ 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 ካህን፣ ያሬድ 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 ካህን ጥዑመ ልሳን። እናንተ መቼም ይህን መዝሙር ከዚህ ቀደም ስለሰማችሁት በተለያየ መልኩም ደግሞ እያደመጥነው ስለሰነበትን እየደጋገማችሁ እየዘመራችሁ በቅዱስ ያሬድ በረከት እንዲያሳትፈን አምላከ ቅዱስ ያሬድን እንማጸንበታለን። የቸርነቱ ስራ አምላካችን አሁንም ለሁላችንም ይስራልን። በየቀኑ ከምንጸልየው ጸሎት ከውዳሴ ማርያም ጋር አብሮ የተያያዘው አንቀጸ ብርሃን ኢትዮጵያዊ ሊቅ ቅዱስ ያሬድ የደረሰው ነውና ያንንም ጸሎት ስንጠራ ስንማጸን እናታችን እመቤታችን የሚያመሰግንበትን ያንንም ዜማ ሁልጊዜም ወይም ደግሞ ጸሎት ስንጸልይ የቅዱስ ያሬድን በረከት በዛው እንሳተፋለን። ሌሎቹን ደግሞ በአገልግሎት የምናውቃቸው መጽሐፈ ድጓ፣ መጽሐፈ ዝማሬ፣ መጽሐፈ መዋሥዕት፣ መጽሐፈ ምዕራፍ፣ በአጠቃላይ እነዚህ ጸዋትወ ዜማ የደረሰባቸውን መጽሐፍቶችንም እንደዚሁ በርዕስነት እነማንና ምን ምን በውስጣቸው እንዳካተተ በቀጣዩ የምንመለከታቸው ይሆናል። እስከዚያው ሰላም እግዚአብሔር ከሁላችን ጋር ይሁን። የቸርነቱን ስራ መድኃኔዓለም ይስራልን።
አሜን። ይቆየን። ማህደረ ተዋሕዶን ለሚያደምጡ ሁሉ አድርሱልን። እናንተም እየሰማችሁ subscribe እያደረጋችሁም ልታደምጡ ትችላላችሁ። በየ2 ቀኑ በየቀኑም አንዳንድ ጊዜ ከፈቃደ በእግዚአብሔር ቢሆንልን እንዳይደጋገምብን እንዳይደራረብብን በማለት ነውና ቃለ እግዚአብሔር ደግሞ እንደሌላው እንደ ድራማ ወይም እንደሌላ ትረካ ነገር በአንዴ ሰምተን የምንተወው ሳይሆን ረጋ ባለ መንፈስ የምንሰማው የምንከታተለው ስለሆነ ነውና አንዳንድ ቀን እየዘለልን እንደዚህ የምንመጣው በዛ በዛ ምክንያት ስለሆነ ነው። እንግዲህ ይህንኑ ግምት ውስጥ በማስገባት ያው እንደ እግዚአብሔር ፈቃድ ለሚያደምጡ ስታደርሱ like፣ share እያረጋችሁ subscribe እያረጋችሁ እያላችሁም በዛው እየነገራችሁ እንዲከታተሉ ማድረግ ትችላላችሁ። ይህንኑ እንደው ባጭሩ ለእናንተ እንግዳ ያልሆነ ማስታወሻ ለማቀበል ያህል ነው። ይቆየን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ቅድስት ቤተ ክርስቲያናችንን የሁላችን አባት ቸሩ መድኃኔዓለም አምላከ ቅዱሳን ስለ እነዚህ ስለ ደጋጎቹ ስለ ዋኖቹ ብሎ እንዲጠብቅልን፣ መልካሙን ጊዜ እንዲያቀርብልን፣ የይቅርታውን ስራ ለሁላችንም እንዲሰራልን፣ በትንሣኤው ብርሃን ሁልጊዜም እየተመላለስን ያን ፍቅር እያሰብን እንድንመላለስ ልቦናውን ማስተዋሉ እንዲያድለን የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ሰላም ቆዩልን።